እመቤታችን የቅድስት ድንግል ማርያም ታምሯን እንሰማለን። ልመናዋ ክብሯ በእኛ ለዘላለሙ ይኑር ዘንድና አምላክን የወለደች ድንጋሌ ሥጋ ወድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ቁስጥንጥንያ በሚባል አገር በንጉሥ አዳራሽ አንድ አይሁዳዊ ነበር። ፈጽሞ የሚወደው ክርስቲያናዊ ወዳጅም ነበረው። አይሁዳዊው በክፉ ነገር የክርስቲያንን ሃይማኖት ጠላ፣ እሱንም ይሳደብ ነበር። ያም አይሁዳዊ እንዳስለመደ ከክርስቲያኑ ቤት ገባና በሰሌዳ የተሳለ አምላክን የወለደች ድንጋሌ ሥጋ ወድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል በመስኮት ውስጥ አይቶ ወዳጄ ሆይ ይህ ስዕል ምን እንደሆነ ትነግረኝ ዘንድ እማጸናለሁ። ይኸውም ይህ እንጨት ነው አለው። የክርስቲያንም ወገን የሙታን ቤት የደናግል መግቢያ ንጽሕት ብርህት ለሔዋን ልጆች ክብራቸው ለአዳም ንብረት ጌጣቸው የብርሃን እናቱ የመላእክት እህታቸው የምትሆን አምላክን የወለደች በቅድምና የነበረ በሕያዋን በሙታንም የሚፈርድ በሕያው እግዚአብሔር ልጅ የክርስቶስ እናት እመቤታችን ስዕል ነው አለው። አይሁዳዊውም የክርስቲያኑን ወገን ቃል በሰማ ጊዜ ፍጹም ቁጣን ተቆጥቶ የማንወደውን ስም በእኛ መካከል ትጠራ ዘንድ አትፈራምን? አለው። ከቁጣውም ብዛት የተነሳ ከቦታው ተነስቶ ወደ መስኮት ሄደና ስዕሊቱን ይዞ ወደ ውሃ ወዳለበት ጣላት። ያም ጊዜ ምላሱ ከአፉ ተሞልሙሎ ወጣና ጸላኤ ዲያብሎስ ነጥቆ ወደ ሲኦል አወረደው። የክርስቲያንም ወገን በአይሁዳዊው ላይ የተደረገውን ጥፋት ባየ ጊዜ ጽኑ ፍርሃትን ፈራ። ወዳለችበትም ቤት ወርዶ ጭቃውን ጠራርጎ በውሃ አጥቦ አንጽቶ ዕጣንም አጥኖ ስዕሊቱን አውጥቶ በንጹሕ ስፍራ አኑሮ መብራት አበራላት። ከዚያችም ስዕል ንጹሕ የዘይት ቅባት ይወጣ ነበር። ፍጹም ደዌ ያለውም ሁሉ ከዚህ ከንጹሕ ቅባት እየተቀባ አምላክን የወለደች ድንጋሌ ሥጋ ወድንጋሌ ነፍስ በጸናች በእመቤታችን አማላጅነትና በእግዚአብሔር ትእዛዝ ይድን ነበር። ልመናዋ ክብሯ በእኛ ለዘላለሙ ይድርብን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ልታማልደን ክብሯን በልቦናችን ጣዕሟን በአንደበታችን ያሳድርብን። አምላካችን የቸርነቱን ስራ እንዲያደርግልን ኃይለ አጋንንት እንዲያርቅልን መንፈስ ቅዱስ እንዲያከብርልን አቤቱ አምላካችን እግዚአብሔር ሆይ ስላደረግልን ነገር ሁሉ እናመሰግናለን። አቡነ ዘበሰማያት። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን በሰላም በጤና ጠብቆ እዚህ የሰበሰበ እሱ የተመሰገነ ይሁን። እንግዲህ ዛሬ አገልግሎታችን እዚህ አድርሰናል። ዕለቱም ኒቆዲሞስ ይባላል። ቅድም በወንጌሉ ተነቦልናልና ዮሐንስ ወንጌል ምዕራፍ 3 በአጠቃላይ ዕለቱም ኒቆዲሞስ ይባላል። እሱ የተሰቀለበት ቀን ማለት ነው። እግዚአብሔር ፈቅዶ ሁላችንም በእውነት ሳንፈራራ እንደ ድሯችን በደስታ እግዚአብሔር የምናገለግልበት የምንገለገልበትን እግዚአብሔር ጊዜ እንዲያመጣ ጸልዩ። ያለንበት ወቅት አስቸጋሪ ነው። በሀገር ቤት የሚሰማው፣ በውጭ የሚሰማው፣ በውስጥም በውጭም ለሰው ልጆች ከባድ ስጋት የተፈጠረበት ሰዓት ስለሆነ በእውነት አሳዛኝ ጊዜ ደርሰናልና ደም እንደ ውሃ የሚፈስበት የሰው ልጅ ከእንስሳ ያነሰበት ጊዜ ደርሰናል። በሽታው በአንድ በኩል፣ በአንድ በኩል ደግሞ የሰው ሰውን እንደ አውሬ እያደነ እየገደለ ያለበት ወቅት ነው ያለነውና እግዚአብሔር ይህንን ዘመን እንዲያሳልፍ ሁላችሁም እግዚአብሔርን ጠይቁ። በአጠቃላይ የምንናገረው ከምንናገረው በላይ ነው። ምን ብለን እንደምንናገር ስለ ሐዘናችን፣ ስለ ጭንቀታችን ምን ብለን እንደምንናገር ቃላትም የለም። አስፈሪ አሳፋሪ ጊዜ ደርሰናልና እግዚአብሔር ዘመኑን የሰላም እንዲያደርግልን የእሱ መልካም ፈቃድ ይሁንልን። አደራ የምላችሁ ለሆሳዕና ቦታ ስለተያዘ ሁላችሁም እንድታውቁ። ከዛ በተረፈ ልጆቻችሁን ለማስቆረብ ከተመዘገባችሁ ሰዎች መካከል በሆነ ምክንያት የምትቀሩ ከሆነ እንድታሳውቁላለሁ። እግዚአብሔር ሁላችሁንም በሰላም በጤና ይጠብቅልን። በዓሉንም የሰላም በዓል ያድርግልን። ትንሽ መዝሙር ዘምረን እንወጣለን፣ ሰዓቱም ስለሄደብን።